እኔ ሌላ ገቢ የለኝም። ያለኝ ስራ ግብርና ብቻ ነው። እስካሁን በነበረው ጥሩ የሚባል ገቢ አልነበረኝም። አሁን ግን ስንዴን በስፋት መስራት ከጀመርኩ ነገ የተሻለ ይሆናል።
ምርቱ በሚሰበሰብበት ሰዓት የሁሉንም በአንድ ላይ መሰብሰብ ስለሚችል የምርት መባከን አይኖርም።
ከዚህ ቀደም መሬታቸውን ባለማወቅ ሳይጠቀሙ ለነበሩ አርሶ አደሮች የምመክረው ምክር ተነስታችሁ ወደ እርሻ ስራ ግቡ ማለት እፈልጋለሁ።
እኔ ሴት ሆኜ እርሻ እየሰራው ልጆቼን እያሳደግኩ ነው። ሌሎችም ከኔ ተሞክሮ በመውሰድ ሕይወታቸውን መቀየር ይችላሉ።
የስንዴ ልማትን በክላስተር ተደራጅተው እንዲሰሩ በማድረግ ነው ስራውን የጀመርነው።
ቀደም ሲል በአርብቶ አደርነት የሚታወቀው የሶማሌ ክልል ከቅርብ ጊዜ ወዲህ በግብርና ዘርፍ ተጨባጭ የሆነ ውጤት ማስመዝገብ ጀምሯል። ይህ በሶማሌ ክልል ፋፈን ዞን አውበሬና ቱሊጉሌት ወረዳ በመኸር እርሻ ወቅት በኩታ ገጠም የአመራረት ዘዴ የለማ የስንዴ ማሳ ነው። አርሶ አደሮቹ ኩታ ገጠም የአመራረት ዘዴ መጠቀማቸው ምርታማነታቸውን ከፍ አድርጎታል። አርሶ አደር ፈሪያ ሀሰን ቢላል በሶማሌ ክልል ፋፈን ዞን ቱሊጉሌት ወረዳ ነዋሪ ናቸው። ዛሬ ላይ ስንዴን ማልማት አዋጪ መሆኑን በመገንዘባቸው ከቤተሰቦቻቸው ጋር በመሆን ስንዴን በኩታ ገጠም አመራረት ዘዴ ማልማት መጀመራቸውን ይናገራሉ።
Ninkaygu wuu dhintay, anuunbaa beertayda unbaa waxaysta ka shaqaysta halkii ragga.
ባለቤቴ በሕይወት ስለሌለ ልጆቼ በቤት ውስጥ ያለውን ስራ ይደግፉኛል። እኔ ደግሞ ከሌሎች አርሶ አደሮችና ከወንድምና ከእህቶቼ ጋር የግብርና ስራ እሰራለሁ። ባለኝ 2 ሄክታር ማሳ ላይ በስፋት ስንዴን እንድዘራ የትራክተር ድጋፍ ተደርጎልኛል። ይህን የስንዴ ልማት በመኸር ወቅት ስናለማ የምርጥ ዘር ከግብርና ቢሮ በመውሰድ ነው የጀመርነው።
ቀደም ሲል በቆሎ፣ ማሽላ እንዲሁም ደግሞ ገብስ ያመርቱ እንደነበር የሚናገሩት አርሶ አደር በበኩላቸው የስንዴ ልማትን ጠቀሜታ ከግብርና ባለሙያዎች ተገንዝበው ዛሬ ላይ ከሌሎች አርሶ አደሮች ጋር በመሆን ኩታ ገጠም አመራረት ዘዴን በመከተል በመኸር ወቅትና እንዲሁም ደግሞ በበጋ ስንዴን ለማልማት ተዘጋጅተዋል።
ከዚህ በፊት እዚህ ማሳ ላይ የምናመርተው በቆሎ፣ ማሽላ እንዲሁም ሌሎች ሰብሎችን ነበር። አሁን ግን ከግብርና ቢሮ ባገኘነው የምርጥ ዘር ድጋፍ እና ክትትል በመኸር ወቅት ስንዴ በኩታ ገጠም ልናለማ ችለናል።
In kalena waxaan shirkad laahay saaxiibadayo. Saaxiibaday haddayna qodin keligay ma imanayo. Saaxiibaday haddayna halka qodin, beeraha hayna qodin.
በክላስተር በመስራታችን ከጎረቤቶቻችን ጋር በጋራ አርሰን፣ አርመን፣ ዘርተን እንዲሁም አሁን በጋራ ለመሰብሰብ እየተዘጋጀን ነው። ትራክተር በወቅቱ ቶሎ ባለማግኘታችን ስንዴውን ስንዘራ ዘግይተን ነበር ያረስነው። ቢሆንም ግን በጋራ መስራታችን ትራክተርና ኮምባይነር እንድንጠቀም አድርጎናል። ምርቱ በሚሰበሰብበት ሰዓት የሁሉንም በአንድ ላይ መሰብሰብ ስለሚችል የምርት መባከን አይኖርም።
ቀደም ሲል የተለያዩ ስራዎችን በመስራት ቤተሰቦቻቸውን ለማስተዳደር ጥረት ቢያደርጉም ይቸገሩ እንደነበር የሚናገሩትና አበሬ ወረዳ ነዋሪ የሆኑት አርሶ አደር አብዱል ሰላም በስንዴ ልማት ላይ ከተሰማሩ በኋላ የተሻለ ለውጥ ማሳየት መጀመራቸውን ይገልጻሉ።
Muddada ilaa 7 sano u dambeysay markaan soo qaato, 7 sano ee sanadka u dambeysay markaan soo qaato.
ከክልሉ ግብርና ቢሮ የስንዴ ምርጥ ዘር በማግኘታችን ለመዝራት ተነሳስተን በጋራ በኩታ ገጠም መዝራት ችለናል። ስንዴ ማምረት ብዙ ጠቀሜታ አለው። በማገኘው ገቢ ልጆቼን ማስተማር ችያለሁ። እንዲሁም ከተማ ላይ መኖሪያ ቤት መስራት አስችሎኛል። አሁን የተሻለ ቤት ውስጥ መኖር ችያለሁ።
Sanadkii ka dambeeyey laakiin markii midhaha tayaysan la keenay.
የሶማሌ ክልል የእርሻና ተፈጥሮ ሀብት ምክትል ቢሮ ኃላፊ አቶ ኡመር አብዲ በክልሉ የግብርና ስራ አዳዲስ ቴክኖሎጂዎችን በመጠቀም ምርትና ምርታማነትን ለማሳደግ እየተሰሩ ያሉ ስራዎች ውጤታማ መሆናቸውን አንስተዋል።
ጥሩ የሚሆን እንቅስቃሴ እያደረግን ያለ ነው። እቅዳችን ከአጠቃላይ እቅዳችን 28 ሚሊዮን ኩንታል ለማምረት ነበረ እና ያልተሰበሰቡ ምርቶች አሉ። አሁን በተለይም የመኸር እንትኖች አሉ፣ ዞኖች አሉ፣ ሁለት ናቸው። እነሱ ገና ምርታቸውን አልሰበሰቡም። አጠቃላይ ግን የአመቱ መጨረሻ ላይ ካቀድነው at least 28 ሚሊዮን Almost ከ90% በላይ እናሳካለን የሚል እምነት አለኝ። ኩታ ገጠም እንግዲህ ያው at least ሞክረናል ወይም በ cluster ማከፋፈል፣ ግን ያው almost ዘንድሮ ነው የጀመርነው። ለወደፊት at least ከዚህ የተሻለ ስራዎች እንሰራለን የሚል እምነት አለኝ። ሆኖም እንደዛ at least ምንድን ነው የገበሬው preparation ይለያያል፣ ዝግጁነት ይለያያል። አዎ፣ እንደየገበሬው። ሁለተኛ ደግሞ adjacent ለሆኑ ገበሬዎች አንዱ በቆሎ የመዝራት ፍላጎት፣ አንዱ ስንዴ የመዝራት ፍላጎት አለው። ሁለተኛ ደግሞ በ cooperative እዛ አካባቢ ትንሽ አልተለመደም። ማህበር በህብረት የመስራት ልምዱ በጣም ትንሽ ነው እዛ አካባቢና መጨረሻ ላይ እንግዲህ ያው በህብረት መስራት በጣም effective ከ cost ም አንጻር እንዲሁም ከመስራት አንጻር አይተውታል እነሱም ራሳቸው።
የአብሬ ወረዳ ግብርና ቢሮ ኃላፊ አብዱልቃድር አወል በወረዳው ለሚገኙ አርሶ አደሮች ወደ ስንዴ ልማት ከመግባታቸው በፊት ስልጠና እንደተደረገላቸው ገልጸዋል።
Waxaa loogu talagalay in haramuhu macnihii una si una u raacin ama qashin u raacin xilliga midhaha combiner dhibaato ku keenaya markaa ay jarayso oo uu hakinayaa, waxyeelana uu geysan karaa. Sidan waxa looga goynayaa had iyo jeer in laga nadiifiyo way fiican tahay. 75,000 oo higtar ayaa laga qotay. Ha la qoto 75,000 oo higtar, laakiin haddana inta ay wax ku sii yaalaan ee maanta qamadiga.
በአውብሬ ወረዳ ለስንዴ የተዘጋጀው መሬት 75 ሺህ ሄክታር ሲሆን ስንዴ የተዘራበት ከ65 ሺህ ሄክታር በላይ ነው። የስንዴ ልማትን በክላስተር ተደራጅተው እንዲሰሩ በማድረግ ነው ስራውን የጀመርነው። ለአርሶ አደሩ እንዴት ማረስና ማረም እንዳለባቸው እንዲሁም ሌሎች ስልጠናዎችን ሰጥተናቸዋል።
የቱሉ ጉሌት ወረዳ ግብርና ቢሮ ኃላፊ አብዱላይ መሐመድ የስንዴ ልማት በስፋት ታቅዶ መገባቱን ይገልጻሉ።
Xukuumaddu markay qaadatay qorshaha dalag iyo daryeel, annagoo ka duulayna, waxaan ka mid ahayn degmooyinkii.
እንደዚህ ወረዳ 100,000 ሄክታር በመኸር ወቅት እንድናለማ በእቅድ ወስደን ነበር። ለማህበረሰቡ ግንዛቤ በመስጠት በኩታ ገጠም ስንዴን እንዲያለሙ አድርገናል። ቢሆንም ግን የታቀደውን ሙሉ በሙሉ ማሟላት አልቻልንም። ለዚህም እንደ ምክንያት የሚነሳው ወቅቱን የጠበቀ ዝናብ ባለመዝነቡና ትራክተር በወቅቱ አለማግኘት ተጠቃሽ ናቸው። ለአርሶ አደሮቹ የስንዴ ምርጥ ዘርን በመንግስትና በሌሎች ተራድኦ ድርጅት አማካይነት ማድረስ ችለናል። እንዲሁም የወሰዱት ምርጥ ዘር እንዴት መዝራት እንዳለባቸው ስልጠናዎችን ስለሰጠናቸው አሁን ባለንበት ማሳ ላይ ውጤት ማየት ችለናል። አሁን ያለብንን የባለሙያ እጥረት ለመፍታት የተሻለ በመስራት ብዛት ያላቸውን ባለሙያዎች ለማሰማራትም እንደ እቅድ ይዘናል።
Agencies kuwa la yidhaahdo inaan soo shaqaalaysiisanay qorshaha noogu jirta oo santar walba oo degmada ka mid ah saddex lagu saddex.
ትልቁ challenging የነበረው እዛ አካባቢ ትራክተር እንግዲህ ትራክተር የማግኘት ነው። ከ2000 በላይ ትራክተሮች ተሰማርተዋል በዚህ አሁን በመኸር ወቅት። ነገር ግን ሁሉም ሰው በአንድ ጊዜ ነው መጀመር የሚፈልገው። ምክንያቱም ያለን 15 ቀን ብቻ ናት። በዚያ 15 ቀን 2000 ትራክተሮችን ማሰማርተን ማልማት የምንችለው ማልማት አልቻልንም። ምክንያቱም በዚች 15 ቀን ውስጥ ትራክተሮች ሁሉንም ማረስ ካልቻለን ጊዜው ያልፍባቸዋል። እሱ አንድ ትልቅ እንትን ነበረ። ሁለተኛ ደግሞ እንዳልሽው ነዳጅ ችግር ነበረ። አንደኛ የአቅርቦት ችግር ነበረ። ሁለተኛ ደግሞ የመሻማት እንትን ነበረ እና ምንድን ያደረግነው ሁለት ማደያ እንዲያገለግሉ ነው ለነሱ ብቻ ለትራክተሮች ብቻ የሚያገለግል ሁለት ማደያ ሰጥተናቸዋል። ነገር ግን ያው still አሁንም costly ነው። እንደዛም ሆኖ ግን አንድ ኩንታል ስንዴ 2000 800 አካባቢ ብር ነበረ። በአሁን ሰዓት ግን ስንት ነው? ከ almost ወደ 5000 ብር ነው። 2800 ብር የነበረው እጥፍ ሆኗል አሁን አንድ ኩንታል። ከዛ ማግኘት ይችላሉ። ለወደፊት ግን ያው at least ለዛ አሁን እንግዲህ መንግስት ድጎማውን እንትን ብሏል እና እንደዛም ሆኖ ግን cost effective ነው የሚል እምነት አለኝ።
በተጨባጭ የማይታይን የእርሻ መሬትንና የውሃ ሀብትን በአግባቡ በመጠቀም የማህበረሰቡን የምግብ ዋስትና ማረጋገጥ ይቻላል። ይህን ለማሳካት ደግሞ ለግብርናው ዘርፍ ከፍተኛ ትኩረት መስጠትና ባለሀብቶችም በግብርናው ዘርፍ ላይ ተሳትፎ እንዲያደርጉ ማበረታታት አስፈላጊ ነው።
በዋናነት አራት area ዎች ናቸው ትኩረት ሰጥተን እየሰራን ያለ ነው። የመጀመሪያው ምርትና ምርታማነትን ከማሳደግ አንጻር፣ ሁለተኛ mechanization ግብርናን ከማዘመን አንጻር እየሰራን ያለን ስራዎች አሉ። ሶስተኛ ደግሞ at least አጠቃላይ ግብርና ስርዓትን ከ research ጀምሮ እስከ market ድረስ ያለውን አጠቃላይ ሪፎርም ወይም transform ለማድረግ ነው። አራተኛ መስኖ ልማትን በተመለከተ ትኩረት ሰጥተን እየሰራን ያለ ነው እና አጠቃላይ ከአምና ጀምሮ ያሰብናቸው እንትኖች አሉ። በ agricultural transformation እቅድ ውስጥ ያካተትናቸው ስራዎች ስላሉ ነው። ፋብሪካዎች መምጣት አለባቸው። ምክንያቱም በዓለምም ሆነ ኢትዮጵያ ውስጥ በአሁኑ ሰዓት በተለይም ከተማ ሰዎች የሚመገቡት ምግብ almost ለማለት ይቻላል ያው አብዛኛው ከእንትን ነው፣ ከስንዴ ነው። ዳቦም፣ ፓስታ፣ ማካሮኒ ሁሉም ስለሆነ እሱን ትኩረት ሰጥተን ለወደፊት at least የፓስታና የማካሮኒ እንዲሁም የዳቦ ፋብሪካዎች በብዛት እንዲመጡና ከውጭ ሀገር የምናስገባቸው እነዚህ እቃዎች እንዲቀሩ ነው ዋናው እንትን ምኞታችንና እቅዳችን። ስለዚህ at least ከዚህ አንጻር ጥሩ ተሞክሮች አሉ፣ ጥሩ ስራዎች አሉ። ግብአት ይሆናሉ ብለን ለነዚህ አሁን የምንመኛቸው ፋብሪካዎች at least ግብአት ይሆናሉ፣ ግብአት ያገኛሉ የሚል እምነት አሁን አድሮብናል እና በጥሩ ሁኔታ ላይ ነው ያለው።
በሌላ በኩል የግብርናውን ዘርፍ ምርትና ምርታማነት ከፍ ለማድረግና ከአነስተኛ የእርሻ መሬት ከፍተኛ ምርት ለመሰብሰብ ዘመናዊ የግብርና ቴክኖሎጂዎችን መጠቀም እጅግ አስፈላጊ ነው። በአሁኑ ወቅትም ዘመናዊ የግብርና ቴክኖሎጂዎችን ለአርሶ አደሩ የማስተዋወቅ ስራዎች በመከናወን ላይ ናቸው።
ለወደፊት ትራክተርና ኮምባይነር በመግዛት ከራሴ አልፎ ሌሎች በአካባቢው የሚገኙ አርሶ አደሮችን ድካም በመቀነስ ምርቱን መጨመር እችላለሁ ብዬ አስባለሁ። አሁን ከምሰራው ስንዴ በተጨማሪ ሌሎች መሬቶችንም ተጠቅሜ የእርሻ ስራዬን ማስፋት እፈልጋለሁ። ግብርና ከልፋቱ ጥቅሙ ስለሚበልጥ በጣም ጥሩ ስራ ነው።
በዘመኔ ያለ ግብርና ምንም የማውቀው ስራ የለኝም። ግብርናን በበሬ በማረስ እንዲሁም ምርቱን በእጄ ነበር የማጭደው። ይህ ማለት ደግሞ በባህላዊ መንገድ ስጠቀም ነበር ማለት ነው። አሁን ግን የተሻለ ነገር ማግኘት ችያለሁ።
የምርጥ ዘር፣ የአፈር ማዳበሪያና ጸረ ተባይ መድኃኒቶችን ድጋፍ እንደተደረገላቸው የሚገልጹት አርሶ አደሮቹ አስፈላጊ ግብዓቶች ከተሟሉ በቀጣይነትም አሁን ከተገኘው የምርት መጠን የሚበልጥ ስንዴ ማምረት እንደሚችሉ እርግጠኛ መሆናቸውን ይናገራሉ። ቀደም ሲል የአካባቢው ሕብረተሰብ የሚያውቀው በቆሎ ምርት እንደነበር የሚናገሩት አርሶ አደሮቹ ዛሬ ላይ የተመለከቱት የስንዴ ምርት በቀጣይነትም ለስንዴ ልማት ከፍተኛ ትኩረት እንዲሰጡ መነሳሳት እንደፈጠረላቸው ገልጸው ሌሎች ወረዳዎችም ስንዴ ማልማት እንዲሞክሩ ይመክራሉ።
Waxaan uga fidinayaa sidaan u tabcaday anoo dumar iyagoo ragina.
እኔ ሴት ሆኜ እርሻ እየሰራው ልጆችን እያሳደግኩ ነው። ሌሎችም ከኔ ተሞክሮ በመውሰድ ህይወታቸውን መቀየር ይችላሉ። እኔ ሌላ ገቢ የለኝም። ያለኝ ስራ ግብርና ብቻ ነው። እስካሁን በነበረው ጥሩ የሚባል ገቢ አልነበረኝም። አሁን ግን ስንዴን በስፋት መስራት ከጀመርኩ ነገ የተሻለ ይሆናል።
Wax kalaba ma aqaano, baayac mushtari ma aqaano, ya wax kalaba ma aqaano.
ከዚህ ቀደም መሬታቸውን ባለማወቅ ሳይጠቀሙ ለነበሩ አርሶ አደሮች የምመክረው ምክር ተነስታችሁ ወደ እርሻ ስራ ግቡ ማለት እፈልጋለሁ።
Faa'iidada shakhsi ahaan maxay ahayd xagga qoyskayga faa'iido fiican baan ka helay. Waxaan ka helay inaan waxa weeyaan carruurtii iskuulka dhiganaysa in wax iga caawiyo.
የስንዴ ልማት በመጀመሬ ልጆቼን በምግብ ከመቻል ባለፈ ወደ ትምህርት ልኬ ማስተማር ችያለሁ። የመንግስት እጅ ከመጠበቅ ጉልበታችንን መጠቀም አለብን። ቢሆንም ግን መንግስት በአንዳንድ ጉዳዮች ድጋፍ ሊያደርግልን ይገባል።
እኔ ለማህበረሰቡ የማስተላልፈው መልእክት የሰው እጅ ከመጠበቅ ወደ እርሻ ገብተው ስንዴ የሚሆን ሌሎች ሰብሎች ማምረት ካልቻሉ ችግር ነው የሚሆነው።
Dadka waxaan ka sugayaa 100 kintaal 70kii inay dhinmaan baan filaya, waayo maadaama roobku yar yahay.
አሁን ካለው ይዞታ በመነሳት በዚህ ዓመት ጥሩ ምርት እሰበስባለሁ ብዬ አስባለሁ። እንደኔ ደግሞ ሁላችሁም በስንዴ ምርት ተጠቃሚ ሁኑ እላለሁ።
አርሶ አደሮቹ ሲያመርቱ ያገኙትን ምርት ወደ ገበያ እንዲያወጡ ድጋፍ እናደርግላቸዋለን። የወረዳው ግብርና ቢሮ አርሶ አደሩን ተጠቃሚ ለማድረግ በስፋት እየሰራን ነው። ይሄ የምትመለከቱት ምርትም እየደረሰ ስለሆነ እንዳይባክን በኮምባይነር እንዲሰበሰብ እየሰራን ነው።
ሰሞኑን የብልጽግና ፓርቲ በሶማሌ ክልል ጅጅጋ ባካሄደው ጉባኤ በሶማሌ ክልል በመኸር ወቅት እየለማ ያለውን የስንዴ ምርት አመራረት ጎብኝተዋል። የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ በመኸር ወቅት የለማው ስንዴ ምርት ከፍተኛ መሆኑን አንስተዋል።
በአጠቃላይ በዘንድሮ ዓመት በሶማሌ ክልል 847 ሺህ ሄክታር ነው የለማው። ይሄም almost ወደ 10% ሊለማ ከሚችለው የክልላችን መሬት ይሆናል። በአጠቃላይ ከአሁን በፊት ከ5% በታች ነበር። ስለዚህ በዚህ ዓመት ወደ 9 10% መድረሱ በጣም ጥሩ ነው። በሚቀጥለው ዓመት ደግሞ ተጨማሪ ግብዓትና እንቅስቃሴ አድርገን ምርቱን ከዚህ በበለጠም ለማሳደግ ስራዎች ከአሁኑ ጀምረናል። በዚህ አካባቢ ብቻ ሳይሆን በመስኖም እየተሰሩ ያሉ ስራዎች አሉ። ለምሳሌ አሁን ዝናብ እዚህ አካባቢ ቢያልቅም በሌሎች 9 ዞኖች አካባቢ የዝናብ ወቅት አሁን ነው የሚጀምረው። ሁለተኛ ወቢ ሸበሌ እና ሌሎች አራት ሶስት ወንዞች አሉ። በዚህ አካባቢም የካናሎች ስራና የ irrigation ስራ እየተሰራ ይገኛል። ስለዚህ የዝናብ ውሃን በማቆር በ micro dams እንደገና irrigation በመጠቀም አሁን ከተሰራው እጥፍ መስራት ይቻላል። ለዚህም የሶማሌ ክልል commitment ኡ አለ። ዝግጅትም እያደረግን እንገኛለን።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በክልሉ በመኸር ወቅት የተገኘው ውጤት በመስኖ መድገም እንደሚያስፈልግ ገልጸዋል።
ሶማሌ ውስጥ በእንደዚህ አይነት መስክ በእንደዚህ አይነት ልምላሜ በሄክታር ከ40 ኩንታል በላይ የሚገኝበትን ማሳ ማየት የአምናውን ድርቅ የአምናውን ችግር ለረሳ ሰው ካልሆነ በስተቀረ ተአምር ነው። ይሄ ተአምር ነው። ይህንን ተአምር ለማስቀጠል ትልቅ እድል ያለን ሰዎች መሆናችንን መገንዘብ ያስፈልጋል። ሶማሌ ክልል ዘንድሮ በሰራው የክረምት ስራ ከ6 እስከ 8 ሚሊዮን ኩንታል harvest እንደሚያደርግ ሪፖርት ካቀረበ በኋላ ቢያንስ 2 ሚሊዮን ኩንታል ለኤክስፖርት እንዲያዘጋጅ ተግባብተናል። ይህንን ደግሞ በመተግበር የክልሉ አመራሮች ሀሳቦቻችን ወደ ተግባር እንደሚቀይሩ ምንም ጥርጥር የለውም። ይህንን በረሃ ለም ካደረጉ 2 ሚሊዮን ኩንታል ለሶማሌ እጅግ አነስተኛ ነው። ምክንያቱም ማረስ ከሚችሉት አሁንም ቢሆን 10% ያልሞላ ቦታ ብቻ ነው የታረሰው። በሚቀጥለው በጋ አንዳንዱ በጋ በጥቂት ሳምንታት የሚጀምር ወይ የጀመረ ስለሚሆን በሚቀጥለው በጋ የምናመርተው ምርት ባለፈው በጋ ካመረትነው ከእጥፍ በላይ መሆን አለበት ነው።